ሰላም ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ ከእናንተ አይለይ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደው ዛሬ ደግሞ የማሳያችሁ የጉራጌ ክልል ስለ እንሰት ያለው ነገር መረጃው ነግራችኋለሁ ማለት ነው። በዛውም ደግሞ በእግረ መንገዴ የትውልድ ሀገሬ እንደዚሁም ደግሞ ጉራጌ ለእንሰት ምን አይነት ቦታ አለው የሚለው አሳያችኋለሁ ማለት ነው። አሁን የማሳያችሁ ሳር አልኩኝ፣ የማሳያችሁ እንሰቶች ትናንሾች ማለት ነው የማሳያችሁ። ምክንያቱም ያው ያላወቁት ነገር ማሳወቅ ጥሩ ነው ማለት ነው። ብዙ ሰው እንሰት እንዴት ነው፣ ስለ እንሰት ብዙ ጥያቄ ይጠይቃል አንዳንድ ሰው እና ስለዚህ እንሰት ሊሆን የሚችለው ወደ ቆጮ ደረጃ እንዴት ይደርሳል የሚለው ከመጀመሪያ እስከ መጨረሻ አሳያችኋለሁ ማለት ነው። እንግዲህ እንደምታዩት አሁን እንሰት የሚጀመረው በጣም ከትናንሽ እንሰት ነው ማለት ነው። እነዚህ የሚተከሉት አምቾ ነው ማለት ነው የሚተከለው፣ በትናንሾቹ ይተከላሉ። ከዛም በኋላ ደግሞ ከተተከሉ በኋላ እንደዚህ አይነት ደረጃ ይደርሳሉ። እንደዚህ አይነት ደረጃ ደግሞ ከደረሱ በኋላ አሁንም ወደዚህ ደረጃ ይደርሳሉ ማለት ነው። ከትንሽ ወደ ትልቅ፣ ከዛ ደግሞ እያለ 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 ደግሞ እንደዚህ የሆነ እንደዚህ መደዳ ይተከላል ማለት ነው። እንደዚህ መደዳ ከተተከለ በኋላ ከዛ ትልቁ እንሰት ጋር እንዴት ይደርሳል የሚለው አሳያችኋለሁ። ለቆጮ ደረጃ እንዴት ይደርሳል የሚለው አሳያችኋለሁ ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ ወይ? ያው ባህሌን ነው ማሳያችሁ። በነገራችን ላይ ዘረኝነትና ባህል የማይለዩ ሰዎች አሉ። ስለዚህ እኔ የማሳያችሁ ምንድነው ማለት ነው ባህሌ ማለት ነው። የትውልድ አገሬ ትንሽዬ ከተማ ናት፣ ጀንቦሮ የምትባል ከተማ ናትና ስለዚህ ባህሌ አስተዋውቃችኋለሁ ማለት ነው። እና እንሰት ትልቅ ደረጃ እንዴት ይደርሳል ሲባል ከዛ ቅድም ካሳየዋችሁ ከትንንሾቹ ደረጃ ተነስተው ወደዚህ ደረጃ ደርሰዋል ማለት ነው። ያ ቦታ እየተቀያየሩ ነው የሚተከሉት። ከትንንሽ ደረጃ የሚደርሱት ከትንሽ ወደ ትልቅ የሚደርሱት ቦታ ይቀየራሉ ማለት ነው። እነዛ ትንንሾቹ ወደዚህ መጥተው ይተከላሉ ማለት ነው። ከዛ እንደዚህ ያድጋሉ ማለት ነው። አሁን ከዚህ ውስጥ አንዳንድ ትናንሾች አሉ የሚታያችሁ ከሆነ እነዚህ ትናንሾቹ አሉ እና እነሱ ደግሞ ምንድን ናቸው? ከዛ ወደዚህ የመጡ ናቸው ማለት ነው። እና እንደዚህ ነው እላችኋለሁ። በጣም ነው ደስ የሚለው ገጠር። በነገራችን ላይ ያው ባንኖርበትም ያው ተወልደንበታል። ከዛ ደግሞ ሁሉም በየፊናው ጥሎ ይሄዳል። ነገር ግን ያው መቼም ሁሉም ሰው የራሱ ባህል የራሱ ወግ ማሳየት ይፈልጋልና እኔም በትንሹ ባህሌ ባሳያችሁ ምን ይመስላችኋል ብዬ ባህሌ ላሳያችሁ ነው ማለት ነው። እንሰቶቹ በጣም ነው የሚያምሩት። ኮባዎቹ በጣም ያማምራሉ። በጣም ነው የሚያማምሩት እና ስለዚህ ይህንን አይታችሁ ፈታ እንደምትሉ እርግጠኛ ነኝ። እና እንዴት ናችሁልኝ? ደህና ናችሁ ወይ? የስደት ጓደኞቼ በርቱልኝ፣ ጠንክሩልኝ፣ ዩቱባችሁን አሳድጉ፣ እናንተ ጠንክሩ። እናም ደግሞ ዝም ብላችሁ ጊዜያችሁ ባልሆነ ቦታ አታቃጥሉ ነው ምለው። ዝም ብላችሁ ጊዜያችሁ ባልሆነ ቦታ፣ በማይጠቅም ቦታ እናም ደግሞ ምንድን ነው ጊዜያችሁን አታቃጥሉ፣ ስራ ስሩ። ምንም ጊዜ ሰው ለለውጥ መጣር አለበት፣ መትጋት አለበት እላችኋለሁ። እንደዛ ነው እና ጥረት ማድረግ አለባችሁ። ዩቱባችሁን አሳድጉ። በማይረባ ቦታ ዝም ብላችሁ አብርሽ ሩታ ምናምን እያላችሁ እነሱ የራሳቸው life የራሳቸው ስራ የሚሰሩ ሰዎች ናቸው። እናንተ ደግሞ ዝም ብላችሁ ጊዜያችሁን አታቃጥሉ። ሁሉም የራሱ ቢዝነስ እንደሚሰራ ማሰብ አለባችሁ። እዚህ ጋር ደግሞ የውላችሁ ሁለት አይነት ምርት አለ። የውላችሁ በቆሎ አለ፣ አዲስ የተተከለ በቆሎ አለ። እንደዚሁም ደግሞ አያችሁት በቆሎ አለ። በመቀጠል ደግሞ ድንች ይታያችኋል፣ ድንች አለ። ስለዚህ ያያችሁ አሪፍ ያው ድንች ከመግዛት ድነናል ማለት ነው። እና ምን ልላችሁ ነው፣ ያው የገጠር መሬት ሰፊ ነው። እንደ አዲስ አበባ በአንድ ክፍል በሁለት ክፍል ቤት ተጣበን አንኖርም። እኛ አዲስ አበባ ቤት ኪራይ ይደፋናል ይደፋናል። ያው እዚህ ያው ቆርቆሮ ተመቶ የሚኖርበት የሌለ እንደዚህ ያው እንደምታዩት እንደዚህ ቤቶች እንደዚህ ነው ማለት ነው ክፍት የሚተዉት። ያው እንደዚህ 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 ብለው ቆርቆሮ ተመቶ ተመቶ ተትተዋል ማለት ነው። በእርግጥ እዚህ ይከራያል። በነገራችን ላይ ያው ይከራያል፣ ሁሉም ነገር ሲያልቅ ይከራያል ማለት ነው። ያው ለጊዜው እንትን ማለት ስላልፈለጉ ነው እንጂ። እና ደግሞ አሁን ማሳያችሁ ምን መሰላችሁ? አሁን ደግሞ ማሳያችሁ ጎመን ላሳያችሁ ነው ማለት ነው። ጎመንም አለ ማለት ነው። ጎመን እዚሁ ይገኛል። ያው ጎመን ላሳያችሁ ነው። ይኸው ጎመን ደግሞ ምርጥ ጎመን ላሳያችሁ ነው ማለት ነው። ያው ሲመረጥ ምናምን ነው ወደ ጎመንነቱ ሲቀርብ የሚያምረው እንጂ ጎመኑ ያው የሚመረጥ የሚለቀም ነገር አለው። ስለዚህ የጎመን አለ፣ የሌለ ነገር የለም። አያችሁ፣ በጣም ነው ደስ የሚለው። እውነት የገጠር እንትን ደስ ይላል። አየሩ ራሱ በጣም ነው ደስ የሚለው እና ስለዚህ አገሬን መጎብኘትም ለምትፈልጉ ችግር የለውም፣ አስጎበኛችኋለሁ። ደግሞ ለማስጎብኘት ችግር የለውም እና እንደዛ ነው እላችኋለሁ። እኔ በጣም ደህና ነኝ። ሀገር እንዴት ነው? ሀገር ገብተሻል ለምትሉኝ፣ አዎ ሀገር ገብቻለሁ። ሀገር አሪፍ ነው። ግን ምን ልላችሁ፣ ያው ድንችም አለ። ይኸው አሁን ደግሞ ድንች አበባው ረግፎ የሚበላበት ሰዓት ነው ማለት ነው። ይሄ አሁን ከአበባው ረግፎ ደርቆ ነው ማለት ነው ጎመኑ ድንቹ ማለት ነው። እና በጣም ደስ ይላል። በጣም ነው ደስ የሚለው እላችኋለሁ። ይኸው ባህር ዛፎች ባጭሩ ነው ማሳያችሁ። እስከ ታች ድረስ አልሄድኩም ማለት ነው። እና እኔ በጣም ደህና ነኝ። ስለዚህ ሀገራችን የኑሮ ውድነት over over very ነው፣ over very ነው የሚባለው አይደል? እና እንደዛ ነው እላችኋለሁ። በጣም ብራችሁ አስቀምጡ፣ ብራችሁ አታባክኑ። የኑሮ ውድነት ሁሉም ሀገር ላይ ነው ያለው። ስለዚህ አሁን ደግሞ ይሄ ሁላችሁ ድንቹን እዩት፣ በጣም ያልደረቀ፣ እዚህ ጋር ደግሞ የሚያምር ድንች ይኸው አበባ ረግፎ የሚበላው ማለት ተቆፍሮ የሚወጣው ማለት ነው። ይኸው ርዝመቱን ይኸው ሲያምር አሪፍ ተኝቷል ማለት ነው። ምርጥ ምርጥ ድንች ነው ማለት ነው ያለው እና እላችኋለሁ። ስለዚህ እንትን አትበሉ፣ ብራችሁን አታባክኑ፣ ብራችሁን ያዙ፣ ብራችሁና ልባችሁን ያዙ እላለሁ። ሁሌም ያው ሁሌም እናንተን እንደዛ ከማለት ወደ ኋላ አልልም። ያው ቪዲዮ አታዳምጡም አውቃለሁ፣ ግን ባታዳምጡም ቪዲዮ በደንብ እንደማታዳምጡ አውቃለሁ። ያው ግማሽ 2 ደቂቃ ምናምን አይታችሁ ነው የምትወጡት። ነገር ግን እኔ ሁሌም ስለ ስደተኞች የሚያሳስበኝ አንድ ነገር አለ። እዩት። አሁን ደግሞ የድንቹ አበባ አያችሁት? ሲያምር እዩት። የድንች አበባ እዩት። አሁን ድንች እንግዲህ አብቅቶለታል፣ ግን በቃ ይሄ ነገር አለው ማለት ነው። ብዙ ሰው አሁን ድንች እንደዚህ አይነት ፍሬ ያለው አይመስለውም ማለት ግን እንደዚህ አይነት ፍሬም አለው ማለት ነው። የድንች እንትን ይሄ ነው። መጨረሻ ላይ አበባ አውጥቶ ከጨረሰ በኋላ መሰለኝ አሁን እንደዚህ አይነት ነገር አለው ድንች ማለት ነው። እንደዚህ አይነት ነገር አለው እና እላችኋለሁ። በርቱልኝ፣ ጠንክሩልኝ፣ ስራችሁ ስሩ። ዝም ብላችሁ ጊዜያችሁ በማይረባ ቦታ አትጨርሱ። በቃ የራሳችሁ ቢዝነስ መስራት ነው ያለባችሁ። እና ደግሞ አገር ገብቶ መስራት በደንብ ይቻላል፣ እንደኔ እይታ ማለት ነው። ምክንያቱም የሰው ልጅ ሁሌም ጠንካራ መሆን አለበት፣ ጎበዝ መሆን አለበት። ሁሌም አረብ ቤት ብቻ አይደለም የኛ ጥንካሬ የኛ ጉብዝና አረብ ቤት ብቻ መሆን የለበትም። አገራችንም ገብተን ሰርተን መለወጥ እንችላለን የሚለው ማሰብ አለብን። የሰው ልጅ እስኪችለው ነው የሚጥረው። በነገራችን ላይ እስኪጥረው ድረስ እስከቻለው ድረስ ይጥራል፣ ይተጋል። ከዛ ውጪ ደግሞ ለፈጣሪ መስጠት ማለት ነው። ማማረር ሳይሆን ለፈጣሪ መስጠት ማለት ነው። ያው እኔ ብዙዎቻችሁ ጠንካራ ነሽ፣ ጎበዝ ነሽ ትሉኛላችሁ። ነገር ግን አንዳንዴ የሰው ልጅ የሚጠነክረው የሚበረታው እንዴት ነው ሲባል የራሱ የሆነ challenge አለው። እኔ ዛሬ ላይ ስታዩኝ እንደዚህ ስታዩኝ ምንም አይነት ልፋት፣ ምንም አይነት ነገሮች፣ ምንም አይነት ኪሳራ ያልገጠመኝ ሊመስላችሁ ይችላል። እና እኔ ጠንካራ እንደሆነ ያደረገኝ ብዙ ጊዜ ከስሬ አውቃለሁ። ብዙ ጊዜ ስኬታማ ሳልሆን አውቃለሁ። አሁንም ደግሞ ፈተና የለም አይደለም፣ ፈተና ነፍ ፈተና አለ ማለት ነፍ ነፍ ፈተና አለ በሰው ልጅ ህይወት ላይ። አሁን ደግሞ ይኸውላችሁ ድንች አሁን ውጪ ወጥቷል ማለት ነው። አያችሁት? ውጪ ወጥቷል። ውጪ ስለወጣ አያችሁት? ይሄ ፀሐይ አይቶታል ማለት ነው። እዩት። ይሄ ፀሐይ ስላየው በዚህ በኩል ደግሞ እዩት፣ ንጹህ ድንች ነው ማለት ምክንያቱም ውጪ ስለነበር። አሁን ይሄ ብቆፍረው ነፍ ድንች ነው ማለት ነው የሚያወጣው ነፍ ድንች እና ይሄ ግን ፀሐይ ስላየው ምንም አያረግም ማለት ነው። እና እንደዛ ነው እላችኋለሁ። በርቱልኝ፣ ጠንክሩልኝ። አሪፍ ማለት ጎበዝ ሰራተኛ ሁኑ። መጽሐፍ ቅዱስም እኮ ያልሰራ ይብላ ነው የሚለው አይደለ? ያልሰራ ሰው መብላት እንደሌለበት ይናገራል። ስለዚህ ስራ በደንብ ብድብ እናድርጋችሁ መስራት አለባችሁ። ምክንያቱም እኔ አንድ በእኛ ማህበረሰብ የሚባል ነገር አለ ማለት ኢትዮጵያ የሆንን ሁሉ ማለት ነው። ማህበረሰብ ስል ብቻ ጉራጌ ስለሆንኩኝ አይደለም እንደዛ ብለው፣ ግን ምንድነው ሴት ልጅ ሴት ናት ይባላል። ሴት ልጅ ጠንካራ ከሆነች፣ ሴት ልጅ ከጠነከረች የትም ማደርስበት ምክንያት የለም። ሴት ፓይለት አይደለች እንዴ? ስለዚህ ሴት ፓይለት ከሆነች ወንድም ፓይለት ነው። ስለዚህ ለምንድን ነው ሴት ልጅ የፈለገችበት ደረጃ ማትደርሰው? በደንብ ነው የምትደርሰው። በደንብ በደንብ ማለት እኔ በቃ የሆነ ጀግና ጠንካራ ሴት ይሆናል አይደል? የሴቶች ተምሳሌት መሆን እፈልጋለሁ። ግን ያው ብቻ ወሬ ሲሆን ደግሞ ያስጠላል እና በተግባር ሁላችንም አረብ ቤት ብቻ አይደለም ጎበዝ መሆን ያለብን፣ አረብ ቤት ብቻ አይደለም ጠንካራ መሆን ያለብን። ስለዚህ ሀገሬ ገብቼ ለሚገጥመኝ challenge እወጣዋለሁ፣ ለሚገጥመኝ ችግር እችለዋለሁ ብለን ነው ማለት ያለብን። ግን ሀገር መግባት ስላችሁ ብራችሁን አባክናችሁ ለማንም ወጣጤ ለማንም ይሄ ድንጋይ ለሚያሞቅ ብራችሁ እየሰጣችሁ አይደለም ሀገር እገባለሁ ብላችሁ ማሰብ ያለባችሁ። ስለዚህ ምንድን ነው እና ብራችሁን ያዙ፣ ብራችሁን ያዙ። እውነቴን ነው የምላችሁ። እኔ ከመጣሁኝ ብዙ ነገር ሰምቻለሁ። በተለይ አሁን ላይ የአረብ ሀገር ሴት ሚዲያ ላይ ከምታወራው ያለፈ፣ ሚዲያ ላይ ከሚሰማው ያለፈ ብዙ የሚወራ ነገር አለ። አግብቷት ጥሏት ሄደ፣ ብር ወስዶባት ሄደ፣ መኪና ገዝታ ሰጥተው መኪናው ሽጦባት ብሩ ተካፍሎ ሄደ፣ እንደዛ የሚባል ነገር እየሰማሁኝ ነው። ይሄ የነበረ ነው። ነገር ግን አሁን ላይ ደግሞ የበለጠ እየተሰማ ያለ ነገር ነው። ስለዚህ የምልላችሁ ፈልጌ ነው፣ እናንተ ብራችሁን ለማንም አትስጡ። አይደለም ለማንም ለማታውቁት ወጣጤ ማንም ፍቅረኝነት ማለት በነገራችን ላይ የሚቀጥልም ነገር ነው፣ የሚቆምም ነገር ነው። ሰው ባለትዳሩን እንኳን ይለያይ የለ እንዴ? ስለዚህ እናንተ ብራችሁ ዝም ብላችሁ አታባክኑ። ዋጋ አጥቷል ብር፣ በነገራችን ላይ ዋጋ አጥቷል ብር። እኔ አሁን ብር አለኝ እያልኳችሁ አይደለም፣ ግን የለኝም አልልም። አንድ አመት ከምናምን የሰራሁት፣ በአንድ አመት ከምናምን የሰራሁት አስቀምጫለሁ። ቤተሰብ መርዳት ያለብኝን ረድቻለሁ፣ ማስቀመጥ ያለብኝን አስቀምጫለሁ። ግን ለምንድን ነው እንደዛ ስላችሁ፣ ያው የሰው ልጅ መቼም ለራሱ የሚያስፈልገው ነገር አለ። ስለዚህ ብራችሁን በደንብ አስቀምጡ ባይ ነኝ። ብራችሁን አታባክኑ ዝም ብላችሁ ማለት ነው። እኔ ስለ እናንተ በጣም ያሳስበኛል። ምክንያቱም ተሰድጄ ስለማቅ፣ ስደትን ስለማቀው፣ እንዴት ላብ ጠብ አድርጌ እንደማመጣው ስለማቀው፣ የሰው ልጅ ላይማር ይችላል። ማይማረው መቼ ነው ቢባል ስደት ለመጀመሪያ ጊዜ ሲሆን ላናስበው እንችላለን። ጉልበታችን ምንም check ላናደርግ እንችላለን። እና ደግሞ ቀጣይ አመት እሰራለሁ የሚለውን እናስብ እንችላለን። ነገር ግን አንድ ሰው ሶስቴ፣ ሁለቴ፣ አራቴ ተሰዶ ድጋሚ ደግሞ ድጋሚ ደግሞ ሲሰደድ ብሩ ዝም ብሎ ያላግባብ መዋል የለበትም፣ መዋል የለበትም። እኔ አሁን ለምሳሌ ስደት የመጀመሪያ አይደለም። ዱባይ ሁለቴ ሄጃለሁ። በእርግጥ አጠቃላይ 5 አመት ከምናምን ማለት ነው የሰራሁት እንጂ ብዙ አልሰራሁም። ግን ብዙ አልሰራሁም አልልም። 5 አመት ከራሱ በጣም ትንሽ ነው አይባልም። ምክንያቱም የሰው ልጅ ለዓላማ ከወጣ በ2 አመት ብዙ ነገር ያሳካል። ከዚህ በፊት እኔ ነግሬያችኋለሁ። በ2 አመት ውስጥ ጸጉር ቤትና ፑል ቤት ከፍቻለሁ ብያችኋለሁ። ምንድነው ብሬ በማስቀመጤ ነው። ያው ነግሬያችኋለሁ። እንዴት ተመለስሽ ግን ለሚለው መልሱ የሚሆነው በኮሮና ምክንያት ነው። ስራ ተዘጋ፣ በዛ ምክንያት ነው እና ብሬ ያስቀመጥኩት የብሬ ጠፍቶ ሳይሆን በቃ ስኬታማ አልሆንኩም። በኮሮና ምክንያት ተዘጋ ነገሮች፣ ሁሉም ነገር ተበለሻሹ። ለዛ ነው የተመለሱት። ስለዚህ አሁን ደግሞ በተለይ ብዙ አመት የሰራችሁ ልጆች መጥታችሁ ሀገራችሁ ላይ ያለው ነገር check ማድረግ አለባችሁ። አንደኛ ብራችሁ ላይኖር ይችላል በሰው የምታስቀምጡ ከሆነ፣ ሁለተኛ ነገር ደግሞ ብዙ ነገር ሊበላሽባችሁ ይችላል ማለት ነው። ስለዚህ መጥታችሁ ያለው ነገር check አድርጋችሁ ብትሄዱ ለእናንተም አሪፍ ነው። ለወደፊት አንደኛም ከሰውም ጋር አትቀያየሙም። በቃ ምክንያቱም ብር መጥፎ ነው። በተለይ የስደት ብር ከሰው ጋር ያጣላል፣ ከሰው ጋር ያጋጫል። ምክንያቱም በምድረ በዳ ሆናችሁ ማንም በሌለበት ጠዋት ደህና አደራችሁ በማትባሉበት ነው፣ በማንባልበት ነው የሰራ ነው። ስለዚህ ያ ብር ደግሞ ያለ ፈቃድ ሲጠፋ ለምን አንድ ብር ብትሆንም በጣም እንትን ይላል፣ ያናድዳል። ስለዚህ መስራት ይቻላል። ሀገር በነገራችን ላይ እንደሚወራው አይደለም። ሰው ብዙ ያወራል። ሰው ሀገር ውድ ነው፣ ኑሮ ውድነት ነው ይላል። እንደውም እኔ ማለት ነው።